አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል ከዋና ዋና ከተሞች አንዷ በሆነችው ጎንደር ኤርፖርት ዙሪያ ውጊያ መቀስቀሱ ተነገረም። ይህ ጠንካራ ውጊያ የተደረገው ደግሞ ተደጋግሞ ወታደራዊ አንቶኖቮች ወደ ኤርፖርቱ ሲያርፉ ከሰነበቱ በኋላ ነው። በክልሉ የተለያዩ ከተሞች የሚደረጉት የሰላም ኮንፈረንስ ውይይቶችም እንደቀጠሉ ናቸው። ዝርዝሩ ተዘጋጅቷል። የኦሮሞ ነጻነት ሰራዊት የገብረ ጉራቻው እገታ የተቀነባበረው በብልጽግና ካድሬዎችና የደህንነት ሰዎች ነው አለም። አገዛዙ ሰላማዊ ዜጎችን በማገት ተፋላሚዎቹ ላይ የፖለቲካ ትርፍ ለማግኘት እየተጠቀመባቸው ነው ሲልም አሳውቋል። ይህ በእንዲህ እንዳለ በኦሮሚያ ክልል ሌላ ተሳፋሪዎችን የጫነ ተሽከርካሪ መታገቱ ሲሰማ፣ መከላከያው ደግሞ ሌላ ተሽከርካሪን ነጻ ወጣው ብሏል። እነዚህን መረጃዎችንም በስፋት እንቃኛለን። ጠቅላይ ሚኒስትር አብይ አህመድ የኮሪደር ልማት ስራዎችን የተቹ ሰዎች መንገዱ ከተሰራ በኋላ ሲጓዙ መገኘታቸው ተገቢ አይደለም አሉ። እንዲህ ያሉት የህብረተሰብ ክፍሎች መንገዱን ለመጠቀም ከፈለጉ በሚል ቅድመ ሁኔታ አስቀምጠውላቸዋል። ይህ በእንዲህ እንዳለ የብልጽግና ፓርቲ ህንፃ ቀለም በሆነው ግራጫ ቀለም እንድትቀባ እየተደረገች ባለችው አዲስ አበባም የግል ድርጅቶች ከ3 ሰዓት በፊት መብራት ማጥፋት እንደማይችሉም መመሪያ መውረዱን ሰምተናል። እንቃኘዋለን። አሽከርካሪዎች ከጅቡቲ አዲስ አበባ እስከሚደርሱ ድረስ የሚጠየቁት የኮቴ ክፍያ እንዳማረራቸው ገለጹም። በዚህ መንገድ በሚያቋርጧቸው ከተሞች ከ10 ባላነሱ ቦታዎች ከ600 እስከ 2000 ብር ድረስ የኮቴ ክፍያ እየተጠየቅን ነው ብለዋል። ሌላኛው መረጃችን ነው። የኬንያው ፕሬዝደንት ዊሊያም ሩቶ ሚኒስትሮቻቸውን አባረሩ። ከምክትል ፕሬዝደንቱና የውጭ ጉዳይ ሚኒስትሩ በስተቀር ሌሎች የካቢኔ አባላትን ያሰናበቱት ሩቶም ይህንን ያደረግኩት ህዝብ የሚለኝን በመስማት ነው ብለዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል ከዋና ዋና ከተሞች አንዷ በሆነችው ጎንደር ኤርፖርት ዙሪያ ውጊያ መቀስቀሱ ተነገረም። ይህ ጠንካራ ውጊያ የተደረገው ደግሞ ተደጋግሞ ወታደራዊ አንቶኖቮች ወደ ኤርፖርቱ ሲያርፉ ከሰነበቱ በኋላ ነው። በክልሉ የተለያዩ ከተሞች የሚደረጉት የሰላም ኮንፈረንስ ውይይቶችም እንደቀጠሉ ናቸው። በክልሉ ያለው የጸጥታ ቀውስን ለመፍታት ሀቀኛ ፖለቲካዊ ድርድር ይደረግ ዘንድ ቢጠየቅም፣ ባለፉት ሳምንታትም ፊልድ ማርሻሉን ጨምሮ ወታደራዊ አመራሮቹ ዝግጁነታቸውን መግለጻቸውን ተከትሎ ተስፋ ያደርጉ የነበሩ ቢኖሩም፣ አሁን በክልሉ በየወረዳዎች እየተደረጉ ያሉ ስብሰባዎች ግን ከ6 ወራት በፊት እንደነበሩት ስብሰባዎች አይነት መልክን ይዘዋል። በዚያ ወቅት በየከተሞቹ ነዋሪዎች ተጠርተው ባለስልጣናትም ወደ ክልሉ አቅንተው የተደረጉ ስብሰባዎች የፋኖ ኃይሎች እጅ እንዲሰጡ አድርጎ ወደ ሰላም መልሷቸው የሚል ይዘት የነበራቸው ናቸው። እነዛ ስብሰባዎች አንዳችም ለውጥን ሳይፈጥሩ ከሰሞኑ መልሰው እየተደገሙም ናቸው። በማሳያነት በደቡብ ጎንደር በተጠራ ስብሰባ የዞኑ አስተዳዳሪዎች 1300 የፋኖ ኃይሎች እጅ ሰጥተውናል፣ የሀገር ሽማግሌዎችና የሃይማኖት አባቶች ይህ እንዲጠናከር ጥረት አድርጉ ሲሉ ነው የተሰሙት። እንዲህ ያሉ ስብሰባዎች ጎን ለጎን ደግሞ ከብልጽግናው መንግስት ወታደራዊ አንቶኖቮች ወደ ክልሉ ኤርፖርቶች ባለፉት ተከታታይ ቀናት ደጋግመው ሲበሩ ነው የሰነበቱት። በተለይም በጎንደር ኤርፖርት ኮማንዶና አየር ወለድ አባላትን የጫኑ አውሮፕላኖች በቀንና በምሽት ጭምር ሲጓጓዙ ሰንብተዋል። የከተማና ከተማዋ ዙሪያ ወታደራዊ እንቅስቃሴም ከፍ ያለ ሆኖ ነው የሰነበተው። ዛሬ ደግሞ በዚህ ኤርፖርት ዙሪያ በፋኖ ኃይሎችና በመንግስት ወታደሮች መካከል ውጊያ ተቀስቅሷል። ይህ ውጊያ በከባድ መሳሪያ ጭምር የታገዘ እንደሆነ የታወቀ ሲሆን የደረሰው ቁሳዊና ሰብአዊ ጉዳት ግን በውል አልታወቀም። በጎንደር የተለያዩ አካባቢዎች እንደ ቋራ፣ አርማጭሆ፣ ደንቢያ፣ ወገራ ባሉ አካባቢዎች ላይም ውጊያ እንደነበር ነው የተነገረው። ይህ በእንዲህ እንዳለ ትናንት የቀድሞ አዛዣቸው ብርጋዴር ጀነራል ተፈራ ማሞ ያስተላለፉትን መልእክት ተከትሎም በቁጥር የተወሰኑ የአድማ ብተናና የሚሊሻ አባላት ከስምሪት ቀጠናዎቻቸው ስለመጥፋታቸው ተሰምቷል። በተለይም በሰሜን ወሎ እንደ እስታይሽና ኡርጌሳ አካባቢዎችን ጨምሮ በላስታ ቀጠና፣ በደቡብ ወሎ መካነ ሰላም አካባቢም፣ በጎጃም አዴት ቀጠና እነዚህ የክልሉ የጸጥታ አካላት ከስምሪት ቀጠናዎች ላይ የጠፉ የመንግስት ኃይሎች እንዳሉ ነው የተነገረው። አብዛኞቹ ደግሞ ከነትጥቃቸው ነው ተሰውረዋል የተባለው። በምዕራብ ጎንደር መተማም አንድ የአካባቢው የጸጥታ አካላት አስተባባሪ በተመሳሳይ የፋኖ ኃይሎችን መቀላቀሉን ሲናገር ተሰምቷል። በክልሉ የቀጠሉት ውጊያዎች የመሻሻል ሁኔታን አላሳዩም። አንድ ሰሞን ሞቅ ሌላ ጊዜ ቀዝቀዝ እያሉም የክልሉን ሕዝብ ለከፋ ችግር እየዳረጉት ናቸው። የሀገር መከላከያ ሰራዊቱም ተመሳሳይ ችግር ውስጥ ይገኛል። ትናንት እንጂባራ አቅራቢያ ካምፑ ላይ የተፈጸመውን ጥቃት ጨምሮ ተመሳሳይ ሁነት ነው በየዕለቱ እየተጋፈጠ ያለው። የሰላማዊ ዜጎችንና የሀገሪቱን ሰራዊት በየዕለቱ መሞት እንደ ሀገር መጽናት የሚቆጥሩ የብልጽግና ሹማምንት ግን ሽልማትና ችግኝ ሆኗል ውሎቻቸው። የኦሮሞ ነጻነት ሰራዊት የገብረ ጉራቻው እገታ የተቀነባበረው በብልጽግና ካድሬዎችና የደህንነት ሰዎች ነው አለ። አገዛዙ ሰላማዊ ዜጎችን በማገት ተፋላሚዎቹ ላይ የፖለቲካ ትርፍ ለማግኘት እየተጠቀመባቸው ነው ሲልም አሳውቋል። ይህ በእንዲህ እንዳለ በኦሮሚያ ክልል ሌላ ተሽከርካሪ ከነተሳፋሪዎቹ መታገቱ ተሰምቷል። ከሰሞኑ ከአዲስ አበባ በ150 ኪሎ ሜትር ርቀት ላይ የተፈጸመው የ167 ተማሪዎች እገታ መነጋገሪያ ሆኖም ቀጥሏል። የኦሮሞ ነጻነት ሰራዊት ግን የአሜሪካው አምባሳደር ኤርቪን ማሲንጋ ጉዳዩን ስለተናገሩት አገዛዙ ላይ ድንጋጤን ፈጠረ እንጂም እንዲህ ያሉ ድርጊቶች የተለመዱ ናቸው ሲል አንስቷል። በመግለጫው በአጠቃላይ በእገታዎች ላይ እየተሳተፉ ናቸው ያላቸውን ሶስት ኃይሎችንም አስቀምጧል። እነዚህ እገታዎች ጀርባ ያለውን ማየትና መመርመር ያስፈልጋል ሲልም አክሏል። የመጀመሪያው የብልጽግና የፖለቲካ አመራሩ እገታዎቹን ታጋዮቹን ማጥቂያ ስልት አድርጎ ለፖለቲካ ጥቅም እያዋላቸው መሆኑን ይገልጻል መግለጫው። ይህ ደግሞ የሚታቀደው በአቶ ሽመልስ አብዲሳም የኮሬ ነገኛ ቡድን ነው፣ ፈጻሚዎቹ ደግሞ ብልጽግና ያቋቋማቸው ታጣቂዎች ናቸው በማለትም ይቀጥላል። ማስራብና ምግብን መከልከልን እንደ ጦር መሳሪያ ስልት የሚጠቀም ስርዓት ሰላማዊ ዜጎችን በማገት እንደ ፖለቲካ ካርድ ቢጠቀምባቸው የሚያስገርም አይደለም የሚለው የኦሮሞ ነጻነት ሰራዊት መግለጫም በሌላው ዓለም የመንግስትን አቅመ ደካማነት ለማሳየት በሚል ቡድኖች እገታ ሲፈጽሙ ይስተዋላል። በኢትዮጵያ ግን ይህ የተገላቢጦሽ ነው። የተፋላሚዎቹን ስም ለማጥፋት ዜጎቹን የሚያግተው ራሱ መንግስት ነው ሲልም ነው የሚያመለክተው። ሌላኛው የእነዚህ እገታዎች ተሳታፊ ደግሞ አካባቢያዊ ባለስልጣናትና የደህንነት ሰዎች እንደዚሁም የጸጥታ አካላት ናቸው ብሏል ኦላም። እነዚህ አካላት ባደራጇቸው የእገታ ቡድኖች በኩል ስለሚያገኙት ኢኮኖሚያዊ ጥቅም ነው የሚጨነቁት። ነገር ግን የላይኛው የመንግስት መዋቅር ለፖለቲካ ጥቅም ስለሚፈልጋቸው እንዲጠፉም ከድርጊታቸው እንዲታቀቡም አይፈልግም በማለት ያክላል። ከሰሞኑ በገርበ ጉራቻ አካባቢ የተፈጸመው እገታን ተከትሎም የክልላዊ መንግስቱ የተምታታ ምላሽ ፈጻሚዎቹ የታችኛው የካድሬ መዋቅሮችና የደህንነት ሰዎች እንደሆኑ የሚጠቁም ነው ሲልም ገልጿል። በመግለጫው ላይ በሀገሪቱ የሚፈጸሙ አነስተኛ እገታዎች ስራ ያጡ የተወሰኑ ወጣቶች የሚፈጽሟቸው እንደሆኑም ተመላክቷል። የአራት ኪሎ መንግስት ብቸኛ አማራጭ የእርስ በርስ ጦርነት ያደረገባቸው ወጣቶች ከጠፋው የህግ የበላይነት ጋር ተዳምሮ ለገንዘብ ማግኛ ትናንሽ እገታዎችን ይፈጽማሉ ሲልም ነው የጠቆመው። ይህ ስልታዊ ችግር መሰረታዊ መፍትሄን ይፈልጋል የሚለው ጦሩም አገዛዙ ዋነኛ ትኩረቱን በእርስ በርስ ጦርነትና ጠቀሜታቸው ዝቅ ባሉ የቅንጦት ፕሮጀክቶች ላይ አድርጎም የጸጥታ መዋቅሩም የብልጽግና ተቃዋሚዎችን ማጥፋት ላይ ተጠምዶ ሊከበር የሚችል የህግ የበላይነት የለም። እናም ሀገር እገዛለሁ የሚለው ስርዓት ከተራ ሰላም ወዳድ ነው ንግግሩ ወጥቶም መሰረታዊ መፍትሄ ለመስጠት መዘጋጀት ነው ያለበት በማለት አጠቃሏል። የአቶ ሽመልስ አብዲሳ አስተዳደር በአንጻሩ አስለቀኳቸው ያላቸው ነገር ግን ቤተሰቦች ዛሬም አልተለቀቁም የሚሏቸው ተማሪዎችን ያገተው የኦሮሞ ነጻነት ሰራዊት ነው ሲል መግለጹ የሚዘነጋ አይደለም። ይህ በእንዲህ እንዳለ ዛሬም ሌላ እገታ በኦሮሚያ ክልል ሰሜን ሸዋ ዞን መፈጸሙ ተሰምቷል። በዞኑ ደራ ወረዳ ወጊዲ በተባለች ቀበሌ አካባቢም ከ50 በላይ ይሆናሉ የተባሉ ሰዎችን የጫነ ተሽከርካሪ ታግቶም ተሳፋሪዎችም ተይዘው መወሰዳቸው ነው የተሰማው። ይህ እገታ ተፈጸመ የተባለው ደግሞ የክልሉ የጸጥታ አካላትና የመከላከያ ሰራዊቱ ከሚገኙበት በጥቂት መቶ ሜትሮች ርቀት ላይ ነው የተባለው። የእገታው ዜና ቀጥሎ የመከላከያ ሰራዊቱ ደግሞ የታገተ ሚኒባስና ተሳፋሪዎችን አስለቀቅኩ የሚል መግለጫ አውጥቷል። በምዕራብ ወለጋ ዞን ከቂልጦ ካራ ወረዳ ወደ ነጆ ከተማ 15 ሰዎችን አሳፍሮ በመጓዝ ላይ የነበረ ተሽከርካሪን ከነተሳፋሪዎቹ አስለቅቄያለሁ ብሏል መከላከያውም። ጠቅላይ ሚኒስትር አብይ የኮሪደር ልማቱን የተቹ ሰዎች መንገዱ ከተሰራ በኋላ ሲጓዙ መገኘታቸው ተገቢ አይደለም አሉ። እንዲህ ያሉት የህብረተሰብ ክፍሎች መንገዱን ለመጠቀም ከፈለጉ በሚልም ቅድመ ሁኔታ አስቀምጠውላቸዋል። የብልጽግና ፓርቲ ህንፃ ቀለም በሆነው ግራጫ ቀለም እንድትቀባ እየተደረገች ባለችው አዲስ አበባም የግል ድርጅቶች ከ3 ሰዓት በፊት መብራት ማጥፋት እንደማይችሉ መመሪያ መውረዱን ሰምተናል። ሊፈጸሙ የማይታሰቡና አንድ መሪ እንደዚሁም ኃላፊነት የሚሰማው መንግስት ሊያደርጋቸው አይችልም ተብለው የሚታሰቡ ጉዳዮችን በማምጣትና በመተግበር የሚታወቁት ጠቅላይ ሚኒስትሩ አሁን ደግሞ ተቺዎች በሰራሁት መንገድ ላይ መጓዝ የለባቸውም ብሏል። ከ3 ዓመታት በፊት የንብረት ግብር የማይከፍል ባለ ንብረት መኖር የለበትም፣ አዲስ አበባ ወጥ ቀለም ልትቀባ ይገባል ሲሉ እንደዋዛ የተደመጡት ጠቅላይ ሚኒስትሩ የከተማዋን ነዋሪ የቤት ግብር አስከፍለው የጦር መሳሪያ ግዢያቸውን አሳድገዋል። ቀለም ይቀባ ባሉት መሰረትም በአዲስ አበባ ዋና ዋና መንገዶች ግራና ቀኝ ከብልጽግና ፓርቲ ህንፃ ጋር የሚመሳሰል ግራጫ ቀለም እንዲቀቡ ተደርጓል። የከተማዋ ነዋሪዎችና በአነስተኛ ንግድ ስራ ላይ ተሰማርተው ኑሯቸውን የሚገፉ ዜጎችን በማፈናቀልና በመበተን አስቀድሞ በተገነቡት የአስፓልት ዳርቻዎች ላይ የእግረኛና የብስክሌት መንገድ የጨመሩት፣ እንደዚሁም በህንፃዎች ላይ የሚጠመጠም መብራትን የለኮሱት የብልጽግናው ሰዎች ዋና ጎዳናን ከሰሩት መንግስታት በላይ እንዲወደሱም ፍላጎታቸውን ሲገልጹ ይደመጣሉ። ይሁን እንጂ ከነዋሪዎች መፈናቀል፣ አድሏዊ ከሆነ አሰራር፣ ታሪክና ቅርስን ለማጥፋት የተደረገ ነው ከሚለው፣ እንደዚሁም የብልጽግና የማደህየት ፖሊሲ የሚተገበር ነው የሚል ትችት ያሰሙ በርካቶች ቅሬታቸውን ሲገልጹ እንደነበር ይታወቃል። ጠቅላይ ሚኒስትር አብይ እነዚህን ሰዎች የኮሪደር ልማቴ በሚሉት መንገድ ላይ ሲጓዙ ከተገኙም ተገቢ አይደለም ብለዋል። መንገዱን ለመጠቀም ከፈለጉ ከስህተታቸው መማራቸውን መግለጽ ይጠበቅባቸዋል በሚል።
የአዲስ አበባ ኮሪደር ልማት ታስታውሳላችሁ፣ በጣም ብዙ ነገር ተብሎለታል። ዛሬ ግን ብዙዎች በጉጉት የሚጠብቁት፣ ብዙዎች እኛም ጋር ይድረስ ብለው የሚያስቡት ልማት ሆኗል። ያኔ ካላግባብ አብዝተው የከሰሱ ሰዎች ዛሬ በዚያ ጎዳና የሚጓዙ፣ walk የሚያደርጉ፣ ስፖርት የሚሰሩ ከሆነ fair አይደለም ማለት ነው። Fair አይደለም። ያኔ አይረባም ካሉ መማራቸውን በግልጥ ራሳቸውን አሂሰው ተምረናል ካላሉ በቀር በዝምታ ዝም ብሎ መጠቀም ትክክል አይደለም።
ከስህተት ተምሬያለሁ ያላለ ሰው ሲተች ከቆየ በኋላ በዚህ መንገድ ላይ መጓዙ ትክክል አለመሆኑን የሚያነሱት ጠቅላይ ሚኒስትሩም እንዲህ ያሉ ንግግሮችን እንደዋዛ ከተናገሩ በኋላ ሕግ የሚያወጡት መሪም የተቿቸው ሰዎች ባሰሩት መንገድ ላይ ሲጓዙ ከተገኙ እንዲቀጡ የሚያደርግ ሕግ ሊያወጡ እንደሚችሉ ደግሞ ሰሞኑን የሚፈጽሟቸው ተግባራት ማሳያ ናቸው የሚሉም አልጠፉም። ከጥቂት ወራት በፊት እርሳቸው የተከሏቸውን ዛፎች በመኪና የሚገጩ አሽከርካሪዎች መኖራቸውን ጠቅሰው ከተናገሩም በኋላ አሁን በመቶ ሺዎች ቅጣትን መጣል ጀምሯል። ንግግሬ አዋጅ ነው የሚል እምነት ያላቸው ጠቅላይ ሚኒስትር አብይ ከዚህ ቀደም የእርሳቸው የትኛውም ቃል ኪዳን በእያንዳንዱ አካባቢ መፈጸም የሚገባው ሕግ መሆኑን መናገራቸውም አስረጅ ነው።
የኢትዮጵያ ፊርማ አሁን አብይ ነው። እኔ የምናገረው ንግግር እንደ ፊርማ ያገለግላል፣ ልክ እስከምነሳበት ድረስ ማለት ነው።
እንዲህ ያለ እምነትና አሰራርን የሚከተሉት የብልጽግናው ፕሬዝደንት ከጥቂት ዓመታት በፊት ስለ ቀለምም ሆነ ስለ ንብረት ሕግ ያደረጉት ንግግር አዋጅ ሆኖላቸው እየተፈጸመ ሲሆን የመብራት ማብራት ግዴታም ተጨምሮበታል። በአዲስ አበባ ከተማ ውስጥ በጠቅላይ ሚኒስትሩ ትዕዛዝ dim light የተጠመጠመላቸው ህንፃዎችና ቤቶች ላይ የንግድ ስራም ሆነ ቢሮ ከፍተው ሌላ ስራ የሚያከናውኑ ነዋሪዎች ከምሽቱ 3 ሰዓት በፊት መብራት ማጥፋት አይችሉም ተብሏል። የከተማው ውበት ነው የሚል ምክንያት የቀረበበት ይህ መብራት ያለማጥፋት መመሪያም ማንኛውም የኮሪደር ልማት ተብሎ በሚጠራው አካባቢ ሱቅና ቢሮ ያለው ሰው የስራ ሁኔታው በጊዜ እንዲጨርስ የሚያስገድድ ቢሆንም እንኳን መብራቱን እስከ ምሽት 3 ሰዓት ድረስ የማብራት ግዴታም ተጥሎበታል። አሽከርካሪዎች ከጅቡቲ አዲስ አበባ እስከሚደርሱ ድረስ የሚጠየቁት የኮቴ ክፍያ እንዳማረራቸው ተናገሩም። ከጅቡቲ አዲስ አበባ ድረስ በሚያቋርጧቸው ከተሞች ከ10 ባላነሱ ቦታዎች ከ600 እስከ 2000 ብር ድረስ የኮቴ ክፍያ እንደሚጠየቁም ገልጿል። አንድ አስተያየት ሰጭም በአንዳንድ የኦሮሚያ ከተሞች ለልማት በሚል ሹፌሮች በፈቃደኝነት ከዚህ ቀደም የሚከፍሉት ክፍያ እንደነበረ አንስቶም ከቅርብ ጊዜያት ወዲህ ግን በተለያዩ ከተሞች አሽከርካሪዎች የሚጠየቁት የኮቴ ክፍያ መበራከት ሁኔታዎችን ስለማክበዱ ይናገራል። በከተሞች መግቢያ ላይ መንገድ የወጠሩ የመዘጋጃ ቤትና የከተማ ገቢዎች ቢሮ ሰራተኞች እንደሆነ የሚናገሩ ሰዎች ያስቆሙናል። ከዛም የኮቴ ክፈል ትባላለህ። አልፈነው በመጣነው ከተማ ላይ ክፍያ እንደከፈልን ስንናገር አሰራር ነው፣ እዚህም ክፈሉ እንባላለን ሲል በምሬት ይናገራል። የኮቴ ክፍያ ሰብሳቢዎቹ ከሚሊሻ ታጣቂዎች ጋር በኬላዎች አካባቢ እንደሚቆሙ የሚናገረው ይህ ሰው ገንዘብ የለኝም ወይንም አልከፍልም ማለት ከመኪና አስወርዶ እስከ ማስደብደብና ንብረትም እስከ ማውደም የሚደርስ ነው ሲልም ይገልጻል። ከጅቡቲ አዲስ አበባ እስከምትደርስ ድረስ ከ10 ያላነሱ ቦታዎች ላይ ትጠየቃለህ። አይሻ፣ ድሬዳዋ፣ ካራሚሌ፣ ቆቦ፣ ቦረዳ፣ ሂድና፣ ጭሮ፣ ደበሶና ሞጆ ከተሞች በቋሚነት የኮቴ ክፍያ ከሚከፈልባቸው መካከል ናቸው ሲልም ጠቅሷል። አንዳንድ ቦታዎች ላይ የመንግስት አካላት ያልሆኑ ወጣቶች ጭምር ለከተማ ልማት በሚል በሐሰተኛ ደረሰኝ ከ20 ብር ጀምሮ ገንዘብ ሲያሰባስቡ አጋጥመውኛል በማለትም ነው ያከሉም።
የኬንያው ፕሬዝደንት ዊልያም ሩቶ ሚኒስትሮቻቸውን አባረሩ። ከምክትል ፕሬዝደንቱና የውጭ ጉዳይ ሚኒስትሩ በስተቀር ሌሎች የካቢኔ አባላትን ያሰናበቱት ሩቶ ይህንን ያደረግኩት ህዝብ የሚለኝን በመስማት ነው ብሏል። የፕሬዝደንቱን ውሳኔ ተከትሎ በአንዳንድ የሀገሪቱ አካባቢዎች ደስታቸውን የሚገልጹ ሰዎች መታየታቸውንም የሀገሪቱ የመገናኛ ብዙኃን እየዘገቡ ናቸው። ፕሬዝደንት ሩቶ ዛሬ ከምክትል ፕሬዝደንቱ ሪጋቲ ጋሽጓና የካቢኔው ዋና ጸሐፊ የውጭ ጉዳይ ሚኒስትርም ከሆኑ ሙሳሊያ ሙዳቫዲ በስተቀር ሌሎችን የመንግስታቸውን ባለስልጣናትን ከስራ ማባረራቸውን ይፋ አድርጓል። Finance Bill 2024 የተሰኘው የሀገሪቱ ዜጎች ላይ ግብር የሚጥለው ህግ ወደ ፓርላማ መላኩን ተከትሎ ነበር በሀገሪቱ ተቃውሞ የተቀሰቀሰው። በኬንያን ወጣቶች የተመራው ተቃውሞ ፕሬዚደንቱ ስር ነቀል እርምጃ እንዲወስዱ እያደረጋቸው ያሉት ሩቶም ካቢኔያቸውን የበተኑት ህዝቡ ያነሳውን ተቃውሞ ተከትሎ መሆኑን አሳውቀው ኬንያውያንን በመስማት ካቢኔን መርምሬ ነው የወሰንኩት ብሏል። ሩቶ አዲስ እና ሰፋ ያለ መንግስትን ለመመስረት ከህዝባቸው ጋር ውይይት እንደሚያደርጉም አሳውቋል። በህጉ መሰረት ከስራቸው የማይባረሩት ምክትል ፕሬዚደንቱና የውጭ ጉዳይ ሚኒስትር ሆነው የሚያገለግሉት የካቢኔው ዋና ጸሐፊ ብቻ ናቸው። የኬንያው ፕሬዚደንት ባሳለፍነው ሳምንት በትዊተር ገጽ ላይ የሀገሪቱ ወጣቶችን በመጋበዝ ባነጋገሩበት ወቅት ቀጥተኛና ያልተድበሰበሱ ጥያቄዎች ቀርበውላቸው እንደነበር የዘገቡት የሀገሪቱ የመገናኛ ብዙኃን በመድረኩ የመናገር እድል ያገኙ ተሳታፊዎች ፕሬዚደንት ሩቶና መንግስታቸው እስካሁን ያስመዘገቡትንናም ባህሪያቸውን በተመለከተም አንስተው አብጠልጥለዋቸው ነበር። ፕሬዚደንቱ የግብር ጭማሪ የሚጥለውን ህግ ውድቅ ከማድረጋቸውም በላይ ህዝባዊ ተቃውሞን ተከትሎ ለፓርላማ አባላት ሊደረግ የነበረው የደሞዝ ጭማሪንም አግዷል። የሀገሪቱን ዋና ዋና ከተሞች ያዳረሰና ከፍተኛ ነው የተባለ ህዝባዊ ተቃውሞ ተቀስቅሶባት በከረመችው ኬንያም የተገደሉ 39 ሰዎች ብቻ መሆናቸውን የሀገሪቱ የሰብአዊ መብት ኮሚሽን ያወጣው መረጃም ያመለክታል። ወጣት ኬንያውያን የማህበራዊ ትስስር መድረኮችን በመጠቀም ባካሄዱት ተቃውሞም ፕሬዚደንቱን በርካታ ህጎችና ውሳኔዎችን እንዲያሻሽሉ እያደረጓቸው ነው። ፕሬዚደንት ሩቶ አዲሱ የታክስ ህግ የሀገሪቱን ዕዳ ለመቀነስ ዋነኛ አማራጭ መሆኑን የተከራከሩ ሲሆን ነገር ግን ህዝቡ የማይፈልገው ከሆነ ተግባራዊ እንደማይሆን በመግለጽ የመንግስትን ወጪን መቀነስ ላይ እንደሚያተኩሩም አሳውቋል። ፕሬዚደንት ሩቶ የህዝቡን በተለይም የወጣቱን ጥያቄ የሚያደምጥና መፍትሄ የሚፈልግ ቡድን ይቋቋማል ያሉ ሲሆን በመንግስቱ ውስጥ ያለውን ሙስና ለመዋጋት ጠንካራ እርምጃ እንደሚወስዱም በድጋሚ ቃል ገብቷል። ፕሬዚደንቱ ካቢኔያቸውን ማባረራቸውን ተከትሎ ከሳምንታት በፊት ለተቃውሞ የወጡ አንዳንድ ቦታዎች ላይ ደግሞ አሁን ለደስታ ወጥተዋል ሲሉ የሀገሪቱ የመገናኛ ብዙኃን እየዘገቡ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ።